መልካም ምንችል፣ እንግዲህ ቀደም ሲልም እንደሰማነው ነው፣ በሀገራችንም ጨምሮ አፍሪካም እንዲሁም ዓለም ላይ ያለ ቁጥሮች እንደሚያሳዩት የስደት ጉዳይ፣ የፍልሰት ጉዳይ ብዙ ዜጎችን የሚፈትን እንደሆነ ይታያል። የተለያዩ ስራዎችም ይሰራሉ። ከሀገራትም በጥምረት ይህን ለማስወገድና በተለይም ደግሞ ህገወጥ አዘዋዋሪዎችን ለመግታት የተለያዩ ስራዎችን ይሰራሉ። እስካሁን ግን ይህን ነው የሚባል እምርታ ያላሳየ ነው። ነገር ግን እንደ ኢትዮጵያ ደግሞ በተለይም በርካታ ስደተኞች እንደሚገኙባት፣ ከኢትዮጵያም በርካታ ዜጎች የተሻለ ኑሮን ፍለጋ ወደ ተለያዩ ሀገር መሄዳቸው እንደሚሄዱ ይታወቃልና ይህን እንግዲህ ከህገ ወጦች ለመታደግ፣ ወደ ሀገራችን ደግሞ የሚገቡ ከተለያዩ ሀገራት ጥገኝነት ጠይቀው በሀገራችን የሚገኙ ስደተኞችንም እንዲሁ ለማስተናገድ በሚባል ሀገራችን ላይ ጠንካራ ህጎችና ስራዎችም እንዳሉ ይታወቃል። አሁን ላይ እንግዲህ ቁጥሮች እንደሚያሳዩት ከ1 ሚሊዮን ተሻግሯል። እንግዲህ ከተለያዩ ሀገራት ወደ ሀገራችን የመጡ ፍልሰት ላይ ያሉ ወይም ደግሞ ስደተኞች ማለት ነው። ይህን ለማስተናገድ እንግዲህ ኢትዮጵያ የተለያዩ ፈተናዎችን እያለፈች ትገኛለች። በተለይም ደግሞ በዋናነት ደግሞ በጎረቤት ሀገራት ወደ ኢትዮጵያ የሚገቡ ስደተኞች አሉ። እነሱን ለማስተናገድ የተለያዩ ድጋፎችን፣ ዓለም አቀፍ ድጋፎችም እየቀነሱ እንደሆነ ይታወቃልና ይህን ለማስተናገድና ቀጣይ ደግሞ በዚህ ዘርፍ ያለውን ፍልሰትን፣ ስደትን ለማስተናገድ አስቻይ የሚባሉ ሁኔታዎችን ለማዘጋጀትና መመሪያዎችንም በቀጣይ ለመቅረጽ የሚያስችል የፍልሰት ብሔራዊ ምክር ቤት፣ የብሔራዊ ፍልሰት ምክር ቤትን ዛሬ እንግዲህ ዓመታዊ ምክክር እያከናወነ ነው የሚገኘው። የዚህ ምክር ቤት እንግዲህ ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደሆኑ ይታወቃልና ዛሬ ደግሞ በዚህ ዘርፍ ላይ ያሉ በተለይም እንደ የውጭ ጉዳይ ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ የስራና ክህሎት ሚኒስቴር፣ ፌዴራል ፖሊስ እንዲሁም ሌሎችም የፍትህ ሚኒስቴርን ጨምሮ በዚህ ሰንሰለት ውስጥ ያሉ ሁሉ ስራቸው ምን ይመስላል፣ እስካሁን የሰሯቸው ስራዎች ምንድን ናቸው፣ ምን ፈተናዎችን እያለፉ አሉ፣ ቀጣይስ ምን መስራት አለበት፣ ይህን ዘርፍ ካለበት ማነቆ ለማላቀቅና በጥሩ ሁኔታ ለማስኬድ ምን መደረግ አለበት የሚሉ የነበሩ ስራዎችን ገምግሞ ቀጣይ መመሪያዎችን ለማስቀመጥ የሚያስችል ዓመታዊ የምክክር ውይይት ነው ማለት ነው፣ የምክክር መድረክ ነው። በዚህም በተለይም አሁን ላይ ተቋማቱ ያላቸውን ተሞክሮ ግምገማቸውን፣ ጥናቶች፣ ጽሁፎችም እየቀረቡበት ነው የሚገኘው። ከዚህ ተነስቶ እንግዲህ በቀጣይ በምን አይነት መንገድ ይህን ዘርፍ እንምራው፣ በቀጣይ ደግሞ ፈተና የሆኑ ጉዳዮች ካሉ ኢትዮጵያን በዚህ ጉዳይ ላይ እየፈተነ ያለው ጉዳይ ምንድን ነው፣ እንዴት ስናስተናግደው የሚሉ ጉዳዮችን አቅጣጫ ይቀመጣል ተብሎ ይጠበቃል። በዋናነት እንግዲህ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዳሉት ነው፣ በሀገራችን የተሻለ ኑሮ ፍለጋ ነው ወደ ተለያዩ ሀገራት የሚሄዱ ዜጎች አሉና እነዚህ ዜጎች ደግሞ ህጋዊ መንገድ ሳይሆን ህገወጡ መንገድ እየመረጡ ይገኛልና በዚህ ደግሞ በዚህ ሰንሰለት ውስጥ ያሉ ወንጀለኞች አሉ፣ በጣም ረብጣ ብር የሚያገኙ በህገ ወጥ መንገድ ሰዎችን የሚያዘዋውሩ አሉ። እነሱን ሀየ ለማለት መንግስትም ተቋማትም ጭምር በጋራ ሊሰሩ ይገባል። ከሀገር አልፎም በተለያዩ ሀገራት ጋር በጋራ የሚሰራባቸው መድረኮች ስላሉ እሱን አጠናክሮ መሄድ ላይ የተቋማት ስራ ምን ይመስላል የሚለውን በቀጣይ በተለይም ደግሞ በአትኩሮት እንዲሰሩ የሚያደርጉ መመሪያዎችም ይወርዳሉ ተብሎ ይጠበቃልና እንደ አጠቃላይ ግን በተለይም በሀገራችን በዚህ ዘርፍ ላይ እየተፈተነች ነው የምትገኘው። በቅርቡ እንኳን እንደምናስታውሰው እንግዲህ ከሳውዲ አረቢያን ጨምሮ ወደ ሀገራችን የሚመጡ የኢትዮጵያውያን ዜጎች አሉ በህገወጥ መንገድ ሂደው የሚመለሱና ነገር ግን አሁንም ድረስ የሚወጡ ዜጎችን በዛው ልክ ስላሉ ይህን ሀየ ለማለት ወይም ደግሞ በትክክለኛው መንገድ ለማስኬድ የሚያስችሉ ስራዎች በቀጣይ በጠንካራ ግምገማና ስርዓት ማስቀመጥ ይገባናል የሚል ሀሳባቸውንም አንስተዋል። ይህም እንግዲህ በተለይም ህጎችን የወጡ ህጎችን በትክክል መተግበር ላይ ተቋማት በቅንጅት ሊሰሩ ይገባል። የአንድ የሁለት መስሪያ ቤት ጉዳይ አይደለም፣ እንደ ሀገር ክልሎችም ጭምር ጠንካራ ስራዎችን መስራት ይገባቸዋል የሚል ግምገማ ተቀምጧል። አጠቃላይ እንግዲህ አሁንም ቅድም እንዳልኩት ከ1 ሚሊዮን በላይ ሆኗል እንግዲህ ወደ ሀገራችን የመጡ ስደተኞችና እነሱንም ለማስተናገድ የሚያስችል ዓለም አቀፍ ድጋፎችንም ጨምሮ እንደ ኢትዮጵያ ደግሞ ጠንካራ የሆነ ስራ እንደሚጠይቅ ይታወቃልና ይህም በቀጣይ እንዴት እናስኪድ የሚለው ጉዳዮች ላይ ውይይት እየተከናወነ ነው የሚገኘው። እንግዲህ በቀጣይ የተለያዩ መመሪያዎችና አቅጣጫዎችም ይቀመጣሉ ተብሎ ይጠበቃል። እንደ ሀገር ግን በርካታ ስደተኞች የምታስተናግድ ሀገር ነች። እንዲሁም ደግሞ ኢትዮጵያውያን ዜጎች ደግሞ የተሻለ ኑሮ ፍለጋ ወደ ውጭ ስለሚሄዱ በዚህ ሰንሰለት ውስጥ ያሉ ስራዎችን አጥርቶ ለመሄድ የሁሉም ድርሻ የሁሉም ኃላፊነት ይጠበቃልና በዚህ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አቅጣጫዎችን፣ መመሪያዎችን አውጥተን ብቻ ሳይሆን መተግበር ላይም ጠንካራ ስራዎች መስራት ይገባናል የሚል ሀሳባቸውንም አንስተዋል። እንደ አጠቃላይ እንግዲህ ተቋማት ራሳቸውን ገምግመው በቀጣይ ከዚህ የተሻለውን ስራ ለመፈጸም የሚያስችላቸውን አቋም ላይ እንዲገኙ የሚያስችል ግምገማና ውይይት እየተከናወነ ነው የሚገኘው። ቀጣይ እንግዲህ የሚቀመጡ አቅጣጫዎችንም በምሽቱ የፋና ዘጠናችን ይዘን የምንመለስ ይሆናል። ምንችል ለአሁኑ ይሄ ነው መረጃ።